ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም ላይ የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ እያልን አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቻችን ጋር በምታደርጉት ቆይታ like ና share በማድረግ መረጃዎቻችን ለብዙዎች እንዲደርስ እንደተለመደው እንድታደርጉ በታላቅ አክብሮት እንጠይቃለን። ዕለተ አርብ ሰኔ 7 ቀን 2016 ከመረጃዎቹና በዜናዎቹ ጋር ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ወደ መጀመሪያው ሰበር መረጃ ስንሄድ በባህር ዳር ጎንደር ኮማንድ ፖስት ደቡብ ጎንደር ዞንና አካባቢው ላይ ተልዕኮ በመወጣት ላይ የሚገኘው የሰሜን ምዕራብ እዝ ክፍለ ጦር ጋይንት ወረዳ ጥጥራ በተባለ ቦታ ሕዝብ በመዝረፍ የውንብድና ተግባር ላይ በተሰማሩ የጽንፈኛ ቡድን ርዝራዦች ላይ የማያዳግም እርምጃ መውሰዱን ሻምበል ፍስሐ ብርሃኑ ተናግረዋል። ተበታትነው የዘረፋና የውንብድና ተግባር ላይ በተሰማሩት የጽንፈኛ ቡድን አባላት ላይ ሰሞኑን በተደረገው አሰሳ የጽንፈኛ ቡድኑ መሪ የነበረው ውብሸት ተስፋዬ መቆያ መላሽና ግብረ አበሮቻቸው ላይ የማያዳግም እርምጃ የተወሰደ ሲሆን በዘመቻው ልዩ ልዩ መሳሪያዎችና ተተኳሾችም መማረካቸውን ሻምበል ፍስሐ ብርሃነ ገልጸዋል። ዘራፊ ቡድን የገባበት ገብቶ የመደምሰሱ ዘመቻም ተጠናክሮ ይቀጥላል ብለዋል። ይህን ዘገባ ያገኘነው ከሰሜን ምዕራብ እዝ ሚዲያና ሕዝብ ግንኙነት ነው። ከጎጃም ኮማንድ ፖስት ወዳገኘነው ሰበር መረጃ ስንሸጋገር ደግሞ በጎጃም ኮማንድ ፖስት የተሰማራው የምስራቅ እዝ ክፍለ ጦር ሕዝብን ሲዘርፉ በነበሩ የጽንፈኛ ቡድን አባላት ላይ እርምጃ መውሰዱን አስታውቋል። ክፍለ ጦሩ በሰሜን ጎጃም ዞን በቅንባባ ቀበሌ ዙሪያ መንገድ ዘግቶ የህዝብ ትራንስፖርትን በማስቆም ሲዘርፍ በነበረው የጽንፈኛ ቡድን አባላት ላይ በወሰደው እርምጃ የተዘረፉ ንብረቶችን ማስመለስ እንደተቻለ ተገልጿል። በቀጣናው የተሰማራው ክፍለ ጦር አዛዥ ኮሎኔል አለም ታደሰ የጽንፈኛው ኃይል በሰሜን ጎጃም ስር በምትገኝ ቅንባባ ቀበሌ ዙሪያ መንገድ ዘግቶ የህዝብ ትራንስፖርትን በማስቆም ሲዘርፉ በነበሩ 8 ጽንፈኞች ላይ የማያዳግም እርምጃ መውሰዱና የጦር መሳሪያዎችንም መማረኩን ገልጸዋል። ከህብረተሰቡ የተዘረፉ 15 receiver፣ 4 Lenovo system ኮምፒውተር፣ አንድ ጄኔሬተር መመለሱንም ገልጸዋል። ኮሎኔል አለም አክለውም ሰራዊቱና የክልሉ ጸጥታ ኃይሎች ጽንፈኛውን እግር በእግር እየተከታተሉ የማጽዳት ተግባራቸውን አጠናክረው በመቀጠል ሕግን ለማስከበር ሰላምን ለማረጋገጥ በቁርጠኝነት እየሰሩ እንደሚገኙም አረጋግጠዋል። በተያያዘ ዜና በጎጃም ኮማንድ ፖስት ስር የተሰማራው ሌላው የምስራቅ እዝ ክፍለ ጦር ጽንፈኛውን ቡድን ነጥሎ የማጽዳት እርምጃውን መቀጠሉን ይፋ አድርጓል። በምስራቅ ጎጃም በሁለት እጅ ወረዳ በአይጥፋ ዘርና በደብረ ሚካኤል ቀበሌ የክፍለ ጦሩ አንድ ሬጅመንትና የክፍለ ጦር ቃኝ በፈጸሙት ኦፕሬሽን 16 የጽንፈኛ ቡድን አባላት ሲደመሰሱ ስድስቱ መቁሰላቸው ተገልጿል። የኦፕሬሽኑ አስተባባሪ ሻምበል ፋንታሁን አዲሴ ከህብረተሰቡ በደረሰን ጥቆማ በሰዴ ወረዳ ደብረ ይባቤ ቀበሌ አንድ ሬጅመንት ባደረገው ኦፕሬሽን የሰዴ ወረዳ የጽንፈኛው ቀንደኛ መሪ የነበረው መማር ይበልጣል መገደሉን ገልጸው፣ ሻምበል ፋንታሁን አዲሴ መማር ይበልጣል የተባለው የጽንፈኛ መሪ የነዘመነ ካሴ መተማመኛ የተዋጊ ኃይል አመራር የነበረና የሰዴ ወረዳና አካባቢው ቀንደኛ አስተባባሪና መሪ እንዲሁም ንጹሐን ዜጎችን ሲገድልና ሲያስገድል ሲዘርፍ የነበረ በደብረ ይባቤ የገጠር ቀበሌ ውስጥ ተከቦ ከተኩስ ልውውጥ በኋላ መገደሉን ተናግረዋል። በተካሄደው ኦፕሬሽን የጽንፈኛው ቡድን ህብረተሰቡን ሲገልበትና ሲዘርፍበት የነበረው 7 ክላሽ፣ 2 የቃታ መሳሪያ፣ 4 ሽጉጥ፣ አንድ የ F1 ቦምብ፣ አንድ የጭስ ቦምብ፣ 2 የደረት ትጥቅና 7 የክላሽ ካዝና መማረካቸውን ገልጸው ሰራዊቱ ከክልሉ የጸጥታ ኃይልና ከህብረተሰቡ ጋር በመሆን ጽንፈኛውን የማጽዳትና ዘላቂ ሰላምን የማረጋገጥ ስራችንን አጠናክረን እንቀጥላለን ብለዋል። ክቡራትና ክቡራን፣ ከወደ ቡኖ በደሌ ወደሚወስደን ሰበር መረጃ ስንሸጋገር ደግሞ ከአሸባሪው የሸኔ ቡድን የተማረከውን መሳሪያ ለዞኑ የጸጥታ ኃይል ማስረከቡን ክፍለ ጦሩ አስታውቋል ይላል። ክፍለ ጦሩ ከአሸባሪ የኦነግ ሸኔ ቡድን ላይ በመደምሰስ የማረካቸውን 111 ኋላ ቀር መሳሪያ፣ 10 ኤኬም ክላሽና አምስት የወገብ ትጥቅ የጊቤ ኮር ዋና አዛዥ ኮሎኔል ጀማል ከድር ለምስራቅ ወለጋና ለቡኖ በደሌ ዞን የጸጥታ ኃይል አስረክቧል። ከፍተኛ መኮንኑ ከዚህ ቀደም ከአሸባሪ የተማረኩ በርካታ ተተኳሽ ንብረቶችን ለቄለም ወለጋ ዞን የጸጥታ ኃይል ማስረከባቸውን ገልጸው አሁንም በጠላት ላይ የምንወስደውን እርምጃ በማጠናከር ይህን ሂደት እናስቀጥላለን ብለዋል። የጣምራ ክፍለ ጦር ሰሞኑን ባደረገው ኦፕሬሽንም የቀረበለትን የሰላም ጥሪ አሻፈረኝ በማለት እኩይ ተግባሩን አንግቦ ሲንቀሳቀስ በነበረው የአሸባሪው ቡድን ላይ በወሰደው እርምጃ አከርካሪውን በመስበር በአጭር ጊዜ ውስጥ ያመጣነው ውጤት ነው ሲሉ የክፍለ ጦሩ አዛዥ ኮሎኔል ገመቹ ዲርባባ ገልጸዋል። ይህ በእንዲህ እንዳለ የፋኖ ታጣቂ አንዱ መሪ ነኝ የሚሉት አቶ እስክንድር ነጋ በዛሬው ዕለት BBC Focus on Africa ከተሰኘው ጣቢያ ጋር ባደረጉት አጠር ያለ የስልክ ቆይታ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ ላይ አልደረስንም ማለታቸው ተገልጿል። እንግዲህ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር በተደጋጋሚ የሰላም ጥሪ ሲደረግ እንደቆየ የሚታወስ ቢሆንም ከስምምነት ላይ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ በማለት ነው የገለጹት። እያንዳንዱ ቡድን ራሱን የቻለ ነው በሚል በክልሉ ያለውን ሁኔታ የገለጹት አቶ እስክንድር ከዚሁ ጋር አያይዘው በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው ሲሉም ተሰምተዋል። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ ለመድረስ እንችላለን ያሉ ሲሆን በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ሲሉም ገልጸዋል። ክቡራትና ክቡራን፣ ይህንኑ BBC Focus on Africa በተሰኘው ጣቢያ ላይ የሰጡትን አጠር ያለ የእንግሊዝኛ የስልክ ቃለ ምልልስ ተመልክተን እንመጣለን። ለድምፅ ጥራቱ አስቀድመን ይቅርታ እንጠይቃለን።
Here is what he had to say, some of what he had to say.
In the areas that we occupy, in the areas that we have liberated, in the areas, like I said, between 80 and 90% of the region that we control and administer, there's dire need of humanitarian assistance. This has been the case in the Amhara region for decades. Now when war comes into the play, the humanitarian need inevitably gets exacerbated. This is no time for cosmetic change. This is no time for half-hearted measures. We need to address the issue from its source. We need to understand that there's a threat of genocide in this country, and we need to tackle it. And the place to start is the constitution.
ክቡራትና ክቡራን፣ አሁን ደግሞ ወደ ዕለቱ አበይት ዜናዎች ስንሸጋገር በመጀመሪያ የምናስደምጣችሁ ኢትዮጵያ ምንም አይነት የሲቪል አቪዬሽን ደህንነት ስጋት የሌለበት ሀገር መሆኗን የዓለም አቀፉ ሲቪል አቪዬሽን ድርጅት ኦዲተሮች ገለጹ የሚል መረጃ እናገኛለን። የዚህ ውጤት አንድምታ ምን እንደሆነ ቀጥሎ ተመልክተን እንመለስ።
የአይካኦ expert ኦች እና ሙያተኞች ናቸው በጥልቀት መጥቶ የገመገሙት ማለት ነው። አዲስ አበባ ቦሌ ኤርፖርት ኢንተርናሽናልን በስፋት እና በጥልቀት የገመገሙ ሲሆን እንደዚሁም በኢትዮጵያ ውስጥ የሚገኙ ኤርፖርቶችንም ከሲቪል አቪዬሽን ደህንነት አኳያ ወይም ደግሞ ከአይካኦ ስታንዳርድ አኳያ ምን ያህል effective ነው፣ ኢትዮጵያ ለአቪዬሽን ዘርፉ ምን ያህል ትኩረት ሰጥታለች የሚለውን በሚገባ በጥልቀት በ document፣ በ facility፣ በቴክኖሎጂ፣ በአዋጅ፣ በመመሪያ ሁሉ መደገፉን በደንብ አረጋግጦ በከፍተኛ አድናቆት ዛሬ በስካይላይት official ኦች፣ የመንግስት ከፍተኛ አመራሮች በተገኙበት ይሄን አብስረዋል ማለት ነው።
እንዲስተካከሉ አስተያየት የተሰጡ
በአቪዬሽን ዘርፉ በኢንዱስትሪው ላይ ከፍተኛ ሪፎርም ነው የተደረገው። መንግስት በከፍተኛ ቁርጠኝነት ሪፎርም አከናውነዋል። በዚህ እንደዚሁም ይሄን በበላይነት የሚመራው ደግሞ አቪዬሽን ኢንዱስትሪውን በ national ደረጃ የብሔራዊ መረጃና ደህንነት አገልግሎት ነው። በዚህ ውስጥም ሲቪል አቪዬሽን ደህንነት ዋና መምሪያ ተቋም በማቋቋም ይህንን ተቋም በአደረጃጀት፣ በሰው ኃይል፣ በአሰራር፣ በአመራር እና በቴክኖሎጂ ሲደግፍ ቆይቶ እስካሁን ጥሩ ውጤት ተገኝቷል ማለት ነው። ውጤት ኢትዮጵያ ወደ ሌሎች ሀገሮችም ለመብረር ብትፈልግ ወይም ደግሞ የበረራ አድማሱን በምታሰፋበት ጊዜ ያለምንም ተጨማሪ የ security clearance እና ተጨማሪ የአይካኦ ፍተሻ መብረር አድማሷን ማስፋትና destination ኗን በማስፋት ከፍተኛ ውጤት ማግኘት ትችላለች ማለት ነው። እንደዚሁም ወደ ሀገራችን መጥተው የሚሰሩ ሌሎች የአየር መንገድ ኦፕሬተሮች በቀላሉ መጥተው ሀገራችንን ተመራጭ በማድረግ የ aviation security በጣም አስተማማኝ ደረጃ ላይ እንደመሆኑ መጠን ይሄ ለሀገራችን ትልቅ እድል ይዞ እየመጣ ነው ማለት ይቻላል። ለዚህም እድገት ለሀገራችን ኢኮኖሚ እድል ፈጥሯል ማለት ነው።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
በሌላ አበይት ዜና የበጀት ዓመቱን የመጨረሻ 100 ቀናት አፈጻጸም በተመለከተ የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከትምህርት ጋር በተያያዘ ያለውን ሁነት በተመለከተ ምን ይላሉ የሚለውን የደረሰን አጠር ያለ የቪዲዮ መረጃ አለ። እሱን ተከታትለን እንመለስ።
ቀናት ግምገማ አሁን ድረስ ብዙ የተለያዩ ነገሮች ተሰርተዋል። በዋናነት ከምንጠቅሳቸው ውስጥ በትምህርት ለትውልድ እየተሰሩ ያሉት ስራዎች ናቸው። Already ባለፈው አንድ ሁለት ወር እንኳን ከ4 ቢሊዮን ብር በላይ የሚያወጡ ተጨማሪ የማህበረሰብ እንትን ተገኝቶ በጠቅላላ የሰራናቸው አዳዲስ ትምህርት ቤቶችና ያደስናቸው ትምህርት ቤቶች ወደ 22,000 ደርሰዋል። ያለፈው ሪፖርት ስናደርግ ወደ 17,000 ነበር። ከፈተናዎች ጋር በተያያዘ ረጅም ጊዜ ዝግጅት ስናደርግባቸው የነበሩ ሶስት ፈተናዎች መስጠት ልንጀምር ነው። ዛሬ already ጀምረዋል የ remedial ተማሪዎች ፈተና። በሚቀጥሉት 2 ሳምንታት የመውጫ ፈተና፣ የዩኒቨርሲቲዎች መውጫ ፈተና ይሰጣል። ከዛ በኋላ ሰኔ ማለቂያና ሐምሌ መጀመሪያ ላይ 12ኛ ክፍል ፈተና ይሰጣል። So በተከታታይ ፈተናዎች እንሰጣለን። የ12ኛ ክፍል ፈተና ዘንድሮ ከሌላው ጊዜ ለየት የሚለው ኦንላይንም እና በወረቀትም ነው የሚሰጠው። So ይሄ hybrid የምንለውን ፈተና ነው የምንሰጠው። So እሱ ለመጀመሪያ ጊዜ ስለሆነ ተማሪዎችን እያዘጋጀን ነው። Practice እያደረጉ ነው፣ አዲስ እንዳይሆንባቸው። እሱ በተወሰነ ደረጃ አዲስ ነው። ትልቁ በዚህ ዓመት እንሰራለን ብለን ከያዝናቸው ነገሮች አንዱ የመምህራን ስልጠና ነው። በመምህራን ስልጠና ዙሪያ ሰፊ ዝግጅት ስናደርግ ቆይተን አሁን በዚህ በክረምት ወራት ወደ 62,000 ግድም የሚሆኑ መምህራን እና የትምህርት ቤት አስተዳዳሪዎችን ስልጠና እንሰጣለን ለአንድ ወር። ይሄ ለመጀመሪያ ጊዜ ነው። ስልጠናው ደግሞ እንደ በፊቱ ወይ ለዲፕሎማ ወይ ለዲግሪ ሳይሆን በሚያስተምሩት ትምህርት ላይ concentrate ያደረገ የ pedagogy እና የ actual ትምህርት ነው። ባሉበት ቦታ ችሎታቸውን ለመመዘን እና ለማጠናከር ነው ይሄን የምንሰጠው። ያን ሲጨርሱ ያለፉት ፈተና አላቸው። ያለፉት መምህራን ሰርቲፊኬት ያገኛሉ። ይሄን ደግሞ ከእድገታቸው ጋር እንዲያያዝ አድርገን ነው እያዘጋጀን ያለ ነው። የክረምት ስራዎቻችንን በዩኒቨርሲቲዎች ውስጥ በከፍተኛ ደረጃ እንደገና የእድሳት፣ ለሚቀጥለው ዓመት ዝግጅት የማድረግ፣ በተቻለ መጠን በሚቀጥለው ዓመት እንደሌላው ጊዜ መስከረም 18 or እዛ አካባቢ ትምህርት የሚጀመርበትን ሁኔታ ለማመቻቸት በሰፊው እየሰራን ነው። መጽሐፍት የሁለተኛ ደረጃ ትምህርት ቤት ተማሪዎችን መጽሐፍ እስካሁን ድረስ 1 ለ3 አካባቢ አድርሰናል። አሁን ከፊታችን ሐምሌና ነሐሴ የሚቀጥሉት ዙር መጽሐፎች ይገባሉ። በሚቀጥለው ዓመት ተማሪዎች ትምህርት ሲጀምሩ ከሞላ ጎደል ለእያንዳንዱ ተማሪ አንዳንድ መጽሐፍ በሚደርስ ደረጃ መጽሐፎች ይገባሉ ብለን እናምናለን። በዩኒቨርሲቲዎች autonomy ና ዩኒቨርሲቲዎችን መልሶ የማደራጀት ስራችንን እንቀጥላለን። በዩኒቨርሲቲዎች አስተዳደር ጋር የተያያዙ ችግሮች፣ የመልካም አስተዳደር ችግሮችን ለመፍታት እንቅስቃሴዎች በየቦታው ጀምረናል። So እነኚህ ሁሉ በትምህርት ሴክተር የሰራናቸውና የምንሰራቸው ናቸው።
የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ በከተማዋ ከሚገኙ የፖለቲካ ፓርቲዎች የጋራ ምክር ቤት አባል ከሆኑ ተፎካካሪ የፖለቲካ ፓርቲ አመራሮች ጋር በዛሬው ዕለት ተወያይተዋል። ከንቲባዋ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የዛሬው መድረካችን እየተሻሻለ የመጣውን የገዢና የተፎካካሪ ፓርቲዎች አዲስ የፖለቲካ ባህል መዳበር የበለጠ የሚያጠናክር ነው ብለዋል። አያይዞም በዚህ ዓመት ብቻ ስለ ከተማዋ ሰላም፣ ልማትና የፖለቲካ ባህል መዳበር ሲመክሩ ይህ ለሁለተኛ ጊዜ እንደሆነ ገልጸዋል። ከንቲባዋ በመልእክታቸው ምንም እንኳ የፖለቲካ ልዩነት ቢኖረንም የጀመርነውን ይህን የትብብር ባህል በማጠናከር የጋራ አጀንዳዎቻችን ላይ ለጋራ ሀገር በጋራ መስራታችንን አሁንም እንቀጥልበታለን ብለዋል። የ2016 በጀት ዓመት ያለፉ 10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸም እንዲሁም የ2017 የትኩረት አቅጣጫዎች ላይ ውይይት እየተደረገ ይገኛል። እስካሁን በተመዘገቡ ስኬቶች ሳንኩራራ የኢትዮጵያን የብልጽግና ጉዞ ለማሳካት በቁርጠኝነትና በጊዜ የለን መንፈስ መስራት አለብን ሲሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህም ገልጸዋል። በመድረኩ ላይ ጠቅላይ ሚኒስትር ተመስገን ጥሩነህ፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራህ፣ የፕላንና ልማት ሚኒስትር ፍጹም አሰፋ ዶክተር፣ ሌሎች ሚኒስትሮች፣ ሚኒስትር ዴታዎችና የተቋማት ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚሁ ጊዜ እንዳሉት ባለፉት 10 ወራት የተመዘገቡ ውጤቶች በየዓመቱ የተተነበየውን የ7.9% የኢኮኖሚ እድገት ማሳካት እንደሚቻል ያሳዩ ናቸው ብሏል። መንግስት ኢትዮጵያ መበልጸግ አለባት የሚል ትልቅ ራዕይ ይዞ እየሰራ ነው ያሉት ምክትል ጠቅላይ ሚኒስትሩ ይህን ማሳካት የሚያስችሉ በርካታ ምቹ ሁኔታዎች አሉ ብሏል። የማድረግ አቅምን በመጠቀም ባለፉት ዓመታት በበጋ ስንዴ፣ በሩዝ ልማት፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በኢትዮጵያ ታምርትና በሌሎችም የተገኙ ውጤቶችን ጠቅሰዋል። ኢትዮጵያ ከአፍሪካ ቀዳሚ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የሚያስችላትን ጉዞ በአግባቡ እየከወነች መሆኗንም ገልጸዋል። በዚህ ዓመት ኢትዮጵያ ከዓለም 57ኛ፣ ከአፍሪካ አምስተኛ እንዲሁም ከምስራቅ አፍሪካ ቀዳሚ የኢኮኖሚ ባለቤት መሆኗንም ገልጸዋል። ክቡራትና ክቡራን፣ እንግዲህ የዛሬውን ቆይታችንን ከማጠናቀቃችን በፊት በውስጥ አንዳንድ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ የላካችሁልኝ ጥያቄዎች አሉ። በእርግጥ የሚዲያችንን እንደምታምኑ አውቃለሁኝ፣ ግን የማጣሪያ ጥያቄ አይነት ነገርም ስለሆነ እሱን ከማስረጃ ጋር ማምጣት ስለፈለግኩ ነው። ይኸውም እንግዲህ ሰሞኑን በተደጋጋሚ almost በሁሉም አይነት ቋንቋዎች እየተመለከትኩኝ ነው ያለሁት። በትግርኛ የሚተላለፉ እንደ ትግራይ ኦንላይን የመሳሰሉት በተመለከተ እየሄዱባቸው አይቻለሁኝ። በአማርኛም በአፋን ኦሮሞም የሚተላለፉ ላይ እንደዚህ ያየሁት ነገር አለ። ይኸው ምንድነው እሱ? TPLF ግንቦት 30 ቀን ደቡብ ትግራይ እንዲሁም ደግሞ ሰኔ 30 ቀን ምዕራብ ትግራይ በሚል ያሉትን አካባቢዎች በፕሪቶሪያ ስምምነት መሰረት እንረከባለን ብሏል የሚል እኛ ምናልባት ትላንትና በሀቅና ሳቅ ፕሮግራም ላይ ከረዳት ፕሮፌሰር ጌትነት አለማው ጋርም ሄደንበታል። ህወሓትና ሰኔ 30 ቀጠሮ ይዘዋል የምትል ርዕስም ተጠቅመን ነበርና በእርግጥ ብለዋል ወይ? እንግዲህ የትግራይ ክልል ምክትል ፕሬዚዳንት የሆኑት ታደሰ ወረደ ናቸው ይህንን ነገር ያሉት። እሷን እንዳው ቀንጨብ አድርጌ ላመጣላችሁ ስለፈለግኩ ነው። የፕሪቶሪያውን ስምምነት በተመለከተ የፕሪቶሪያ ስምምነት በሀገር ውስጥ ባሉ የክልል ወሰኖች መካከል ገብቶ ይሄን ለዛ ስጥ፣ ይሄን ለዛ አድርግ የሚል ነገር አይደለም። በአጠቃላይ የተኩስ እንዲቆም የተደረገበት በኃይል እንደው ከኔ ይልቅ ረዳት ፕሮፌሰር ጌትነት አለሙ ጥሩ አድርጎ ገልጾታል ትላንትናና ያንን የሚመለከት ነው። ነገር ግን በእነዚህ ሂደቶች ውስጥ ለሌላ ዙር ግጭት እንዳይዳርግ በሚል የወሰን ይገባኛል ቦታዎችን በተመለከተ የተቋቋመ ብሔራዊ ኮሚቴ አለ። ብሔራዊ ኮሚቴ ብቻ ሳይሆን ደግሞ ያንን ብሔራዊ ኮሚቴው ከሁለቱም ክልሎች እንዲሁም ደግሞ የፌዴራል መንግስት ያለበት፣ የጸጥታ አካላት ያለ፣ የፌዴራል ፖሊስም ባለበት የሚከናወን ነገር አለ። የ operational team ኡ ደግሞ ያን ነገር የሚፈጽም ነው። ብሔራዊ ኮሚቴው በየ2 ሳምንቱ እየተሰበሰበ አጠቃላይ ሂደቶችን ይገመግማል። Operational ቡድኑ ደግሞ በየሳምንቱ፣ ምክንያቱም operational ቡድን ላይ ሲኮን እያንዳንዱ ነገር የማየት ነገር ስለሚያስፈልግ ምን ላይ ነው ያለነው፣ ምንድን ነው የተሰራው፣ ምን ቀረ የሚለውን የሚመለከት ነውና ይሄንን የሚያጣራ ነገር ነው። ስለዚህ በተለይ አሁን የእርሻ ወቅትም ስለሆነ የእርሻ ቦታዎች ነፃ ይሁኑ የሚለው ነገር በጣም በጣም ተደጋጋሚ የተባለ ነው። የተፈናቀሉ ወደ ቦታቸው ይመለሱ፣ በጣም ብዙ ነገሮች ናቸው ያሉት። እንግዲህ ምናልባት ይችን ክፍል አብረን እንከታተላትና እንምጣ። ዋና ዋና ክፍሎቹን እስኪ እናዳምጣቸው። እንደው በማስረጃ እንደወረደ ነገሩን ላቅርብላችሁ ብዬ ነው። ዋና ሀሳቡን እሳቸው በትግርኛ ያቀረቡት ነው። ዋና ሀሳቡን አብረን እንጋራዋለን።
እዋናዊ ኩነታት ዝምልከት ሓደ ሓደ ሓበሬታታት ንምሃብ እዩ።
እንግዲህ በአንዳንድ ሁኔታዎች ላይ መግለጫ መስጠት ስለፈለክ ነው የሚል ከወር በፊት የተሰጠ መግለጫ ነው።
ኣብ ዝሓለፈ ቀሪቡ ዝነበረ ናይ ፕሪቶርያ ስምምዕነት ኣተገባብራ
እንግዲህ የፕሪቶሪያ ስምምነት አተገባበርን በተመለከተ እንግዲህ ይሄ ሉዓላዊ የትግራይ፣ ይሄ ምዕራብ ትግራይ ጸለምትን ይላሉ።
ወሰናት ትግራይ
ምዕራብ ትግራይ ላይ፣ በራያ ደግሞ ደቡብ ትግራይ ደግሞ ራያን በተመለከተ እና ሉዓላዊ ወሰናት ይላል።
ራያ ዝምልከት ዝብል መግለፂ
እንግዲህ ክልሎች ሉዓላዊ የሚለውን ቃል ምን ያህል አስፈላጊ እንደሆነ አላውቅም። ይህም በተመለከተ እናደርጋለን ነው የሚሉት።
መበሊ ናይ ኩነታት መብርሂ እቲ ድሕሪኡ ዘሎ ነገር ናብ ጭቡጥ ናይ ኣፈፃፅማ ፕላን ወይ ትልሚ ናይ ምውፃእ ናይ ሓባር ኣኼባ ጌርና።
እንግዲህ ይሄ የፕሪቶሪያ ስምምነትን በተመለከተ ወደ ተግባር ለመተግበር የሚካሄድባቸው ሂደቶች ነበሩ።
እቲ ናይ ሓባር ኣኼባ ን2 መዓልትታት ተኸታታሊ ዝተገበረ እዩ።
ይሄንን በተከታታይ ለ2 ቀናት ውይይቶች ተደርገዋል።
Operational ትልሚ ማለት እዩ።
ይሄን እንግዲህ operational team ኡን አሁን እሳቸው ይጠቅሱታል።
Operational ትልሚ ካብ ትግራይ ገፅ ንሕና ነርና፣
እንግዲህ በትግራይ በኩል ያለውን ቡድን ልዩ የኦፕሬሽን ቡድን ስለመቋቋሙ፣ በእኛ በኩል እንደዚህ እንደዚህ ሆኖ እንደዚህ ሆኖ ማድረግ ያለብን ነገር ፈጽመናል፣ እንደዚህ አድርገናል የሚሉት።
ብፍላይ operations ናይ ዝለዓለ ፈፀምቲ ማለት ናብ ተግባር ዘሰጋግሩ ካብ ሰራዊት ትግራይን ኣመራርሓ ካብ መንግስቲ ድማ ሓቢርና ዝኸድናሉ ነይሩ። ካብ ፌደራል መንግስቲ ድማ ብተመሳሳሊ ካብ ናይ
እንግዲህ በትግራይ በኩልም ከትግራይ ሰራዊት፣ ከመንግስት፣ ከፌዴራል መንግስት
ፌደራል መንግስቲ ምክልኻል ሃገር ኣመራርሓ፣ እቲ ላዕለዋይ ኣመራርሓን እቲ operational ኣመራርሓን ኣብ ክልቲኡ ግንባር ዘሎን ብሓባር ርኢና በቲ ዝተቐመጠ ብላዕሊ ዝተቐመጠ ኣንፈት ማለት እዩ።
እንግዲህ በተቀመጠው ሂደት መሰረት እንግዲህ ታደሰ ወረደ ሲናገሩ ቀስ ብለው ሁለት ያስበው ምናምን ስለሆነ ነው፣ ግን ሀሳቡ ያንን ይመስል ነው።
ፕላን ትልሚ እቲ መሰረት ተቐዲሙ ዝተገለፀ ማለት እዩ። ስለዚ ከመይ ይፍፀም፣ ኣብ መሬት ከመይ ጌርካ እዩ ዝፍፀም ዝብል ዝርዝር እዩ።
እንግዲህ የመሬቱን ጉዳይ በተመለከተ እንዴት ይፈጸማል የሚለውን ወደ ተግባር ሲተረጎም የሚሆነው ነገር ነው።
እቲ ግዜ ዝተቐመጠ ብደቡብ ራያን
ደቡብ ራያን በተመለከተ
ፀለምትን ክሻብ ግንቦት 30 ክውዳእ፣ ምዕራብ ትግራይ ድማ ክሻብ
እስከ ግንቦት 30፣ ምዕራብ ትግራይን ደግሞ
ሰነ 30 ክንውድእ ዝብል እዩ።
እንግዲህ እስከ ሰኔ 30 እንረከባለን ብለናል የሚሉት ቃል በቃል።
እዚ ብወገንና ዝተበፅሐ እዩ። ስለዚ ብወገንና ኣብቲ ሓሳባት ኣብቲ ኣፈፃፅማ እውን ወዲእና ኣለና።
እንግዲህ በእኛ በኩል አፈጻጸም በተመለከተ አከናውነናል ነው፣ አድርገናል በእኛ በኩል የሚጠበቀውን።
እቲ ምውዳእ ማለት እዩ። ብሓባር ክውዳእ ዝከኣል ነገር ወዲእና ኣለና። ኣብ ኩሉ እቲ ዝወዳእናዮ ከም ኩሉ ሻብ ናይ ትግበራ negotiation ወይ ናይ ትግበራ ድርድር ስለ ዝኾነ ብምሉኡ ኣብ ከም ድርድር መጠን 100% ዝጥዕመካ ዘይክኸውን ይኽእል፣ ነቲ ሓደ ገፅ እውን 100% ዝጥዕሞ ዘይክኸውን ይኽእል። ግን ኣብ ማእኸል compromise ፈጢርና ክንወድእ ኢና።
እንግዲህ ተነጋግረናል። ምክንያቱም በድርድር በንግግር ወቅት ላይ ሁሉም ነገር ይፈጸማል ማለት አይደለም።
ኣብቲ ዝወዳእናዮ
መሆን ያለበትን ነገር ይደረጋል።
ኣቕሪበ
በዚህ በዚህ እናደርጋለን ከተባለ በኋላ ከዛ መለስ ባሉ ነገሮች ደግሞ compromise በማድረግ ይሄ እንደዚሁ እንደዛ በሚል ይደረጋል።
መዓልትታት ዝርዝር ኣፈፃፅማ ኣቐሚጥናሉ
እና የአፈጻጸም ዝርዝር ተቀምጧል። ደግሞ በጣም ትክክል ነው። በነገራችን ላይ ዝርዝር አፈጻጸም በተመለከተ ወደ 14 አካባቢ እንደው የተወሰኑትን ደግሜ ዛሬም ላነሳቸው ሞክራለሁ፣ አነሳላቸዋለሁ።
ጎዲሉ ንብሎ ነገር የለን፣ ናብ ተግባር ምልዋጥ ጥራሕ እዩ።
በእኛ በኩል ያስቀረነው የለም የሚል ሀሳብ ነው የሚያነሱት። እውነት ለመናገር ይሄንን እንዳው ትንሽ ፍንጭ ሰጥቼ ለማለፍ በተደጋጋሚ ያነሳሁት ይመስለኛል በተለያዩ ፕሮግራሞች። ነገር ግን አሁንም ቢሆን ማንሳት ጥሩ ምን የምንድን ነው operational ኮሚቴ የሚሉት ምን ምን ነገሮች እንደሚያስብለው ቶሎ ቶሎ ነካ ነካ አድርጌ አጋራችኋለሁ። አብራችን ቆዩ እስኪ። እንግዲህ በዚህ የብሔራዊ ኮሚቴው በተለይ የሚሰራባቸው ነገሮች በተመለከተ ሁሉም እንግዲህ ፍላጎቶች ስላሉ አቶ ታደሰ ወረደ በዛ በኩል ያለው ነገር ነው ሊያነሱ የሚችሉት። በአማራ ክልል በኩል ደግሞ እንደዚሁ የሚያነሱ የሚያገኙት የራሳቸው ወገን ከሚጠቅማቸው ነው ሊነሱ የሚችሉት። ነገር ግን ብሔራዊ ኮሚቴው እንደተባለው የተቋቋመባቸው ኬት ኬት ነው የተዋቀረው የሚለውን እዚህ ላይ ለመመልከት ይቻላል። እንግዲህ በአማራና በትግራይ ክልል ከፍተኛ አመራሮች ነው የተቋቋሙ፣ እንዲሁ የፌዴራል ባለበት ተግባሮቻቸው ምን ይመስላል ነው። እንግዲህ ችግሮቹን ፕሪቶሪያ ላይ ስምምነቱ ከተፈጸመ በኋላ የውጭ ያለው ኃይል አይደለም እያንዳንዱ ነገር የሚያስፈጽመው፣ ያንን የሚያስፈጽም አፈጻጸም መመሪያዎችን የሚያከናውን ብሔራዊ ኮሚቴ መቋቋሙ የግድ ነበርና ምን ምን ነገሮችን አቅጣጫዎችን አስቀምጧል ገምግሞ ማለት ነው። ከብዙ ድካም በኋላ ምናልባት ምክትል ፕሬዚዳንቱ ሲሉ የነበሩትን ነገር የሚገልጽልን ስለሆነ ቶሎ ቶሎ እሷን በአጋራሹ ጥሩ ነው። አንደኛ የፌዴራል መንግስት መከላከያና ጸጥታውን የጸጥታ ሂደቱን የማስተባበር ኃላፊነቱን መረከብ እንዳለበት የተገለጸበት ነው። ቀጥሎ ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ ቀዳሚ ስራ እንደሚሆን፣ ሁሉም ተፈናቃይ ያለ ቅድመ ሁኔታ እንደሚመለስ፣ በወንጀል የሚታማ ካለም በሂደትና በማስረጃ ፌዴራል መንግስት የሚከታተለው ስለሚሆን ወደ ቀየው ከመመለስ የሚያስተጓጉል ምክንያት እንደማይኖር፣ ለዚህም የተፈናቃዮች ቁጥርና ዝርዝር በቅድሚያና በፍጥነት ተለይቶ መታወቅና ለመከላከያ መስጠት እንዳለበት፣ ይህንንም የትግራይ ጊዜያዊ አስተዳደር ማቅረብ አለበት የሚል ነው። እንግዲህ አንዳንድ ቅሬታዎች ይነሳሉ። የትግራይ ጊዜያዊ አስተዳደር እስካሁን ድረስ አላቀረበ የሚል ነገር በአንዳንድ ማህበራዊ ሚዲያዎች አካባቢ ያለ፣ ያንን የማስተባበል ነገርም በዛኛው በኩል አላየውም። ግን የጠራ ነገር እስካሁን ድረስ ማግኘት አልቻልኩኝም። ይሄ ሁላ ነገር ሆኖ ሂደቱ በአጭር ጊዜ ማለቅ አለበት ይላል እንጂ ግንቦት 30 ይሄንን ሰኔ 30 ይሄንን የሚል ነገር ስላላየው፣ እሳቸው ደግሞ ቀደም ሲል እንደተመለከት ነው ግንቦት 30 ደቡብ ትግራይ ራያ ምናምንን፣ ሰኔ 30 ደግሞ እንግዲህ አሁን ፊታችን እየመጣ ነው ያለው ምዕራብ ትግራይ ወልቃይት የሚባለውን ጨምሮ ያለው ነገር ይመስለኛል፣ ጸለምት የመሳሰሉትን ስላሉ ምንድን ነው የሚለው ሂደቱ ስምምነቱ ይሄ የሚሏቸው operational team ይላሉ፣ ብሔራዊ ኮሚቴ የሚላሉና እንደው የእሱን ለመግለጽ ያክል ነው። ሌላው በሶስተኛ ደረጃ የተቀመጠው በትግራይ በኩል ያለ ታጣቂና ሚሊሻ አካላትን በተመለከተ እንደ የአካባቢ እንደ ተወላጅ እንጂ እንደ ታጥቆ የሚገባ አይደለም ነው። የወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንደሚፈርሱ፣ በቅርቡ ማከራካሪ ካልነበሩ ስፍራዎች ቀበሌያት እየተቀነጨቡ የተፈጠረ መዋቅር ወይንም ደግሞ ወረዳ ፈርሶ ከግጭት በፊት ወደ ነበረበት ይዘትና ቅርጽ እንደሚመለስ፣ ታጣቂን በተመለከተ ከሌላ አካባቢ መጥተው የነበሩ እንደሚወጡ፣ የአካባቢው ተወላጅ ነዋሪ የሆኑት ግን እንደ ታጣቂ መደብ ሳይኖራቸው እንደ ዜጋ ይኖራሉ ነው የሚለው። ይህን በሰበር በሰበር አንድ ቀን አቅርቤላችሁ ነበር። ይህንን detail የሆነ ነገር ማለት ብቸኛው አዲስ ምንጭ ነች ይህንን መረጃ በወቅቱ ይፋ ያደረገችው። መረጃው በአጋጣሚ እጄ ገብቶ ስለነበረ ይፋ አድርጌዋለሁ። ሰነድ ነው። በአጋጣሚ ግን ይፋ ከሆነ በኋላ ወደ ኪሳችን ልንመልሰው ስላልቻልን አሁንም እሱን ነው እያጋራኋቸው ያለት፣ እንደው ጭብጥ እንዲኖር ማለት ነው። ሰኔ 30 እየደረሰ ስለሆነ ከየት አምጥተው ነው እንደዛ የሚሉት? አሁን ግጭት እንኳ ቢነሳ እንረከባለን ሰኔ 30 ላይ ይላል፣ በስምምነቱ መሰረት ነው የሚሉት። ያኛው ግንቦት 30 ያኛው ሰኔ 30 ከየት አመጣችሁ ለማለት እንዲመቸንም በሚል ነው ይሄንን የምናደርገው። እንግዲህ ተፈናቃዮች ወደ ቀድሞ አካባቢያቸው ከተመለሱ በኋላ የተመላሾችን ተሳትፎ ያካተተ የአካባቢ አስተዳደር ከቀበሌ ጀምሮ እንደሚመርጡ፣ የቀበሌ ተወካዮች በሕዝብ ከተመረጡ በኋላ በተራቸው የወረዳ አመራር እንደሚመርጡ፣ እንግዲህ ሀገር ቅርጽ እየያዘች እንድትሄድ ማለት ነው። በስድስተኛና በአካባቢዎቹ አስተዳደሩ ከተመረጠና ከተሰየመ በኋላ የፌዴራል መንግስት ባጀት በቀጥታ ይመድብላቸዋል ይላል። አሁን ባጀት ለመመደብ በጣም ፈታኝ ነገር እያጋጠመ እንዳለ ነው የምንመለከተው። የወሰን ይገባኛል እንግዲህ በሰባተኛ ደረጃ ጥያቄን በተመለከተ ህዝበ ውሳኔ እንደሚካሄድና ይህም አመቺ ጊዜና ሁኔታ መፈጠሩ በጋራ ተገምግሞ ሲረጋገጥ ነው የሚካሄደው ይላል እንጂ እንደው በዘፈቀደ በቃ ጊዜው አሁን ነው በዚህ ጊዜ የሚባል ነገር አለ። ሁኔታው ያመቻል ወይ ወቅቱ ምን ተብሎ በደንብ ይሄ ደግሞ ግልጽ ነው። በጣም በጥናት የሚደረግ ነገር ነው። ማህበራዊ መስተጋብሩ ታይቶ፣ የህግ ጉዳይ ታይቶ፣ የታሪክ ጉዳይ ታይቶ በሁለቱ ደግሞ ቀጥሎ የምንመለከተው ምናልባት እሱ ነው። ይሄ ስምምነት የተደረሰባቸውን ዋና ዋና ጉዳዮች የሚያስፈጽም operational ቡድን ደግሞ ይዋቀራል ይላል ማለት ነው። ቀጥሎ በዘጠነኛ ደረጃ ላይ ያለውን ደግሞ እንመልከተው እስኪ። እሳቸው ያነሱትም አሁን እየተነሳ ያለው የራያ የጠለምትና ወልቃይት አካባቢዎች ጉዳይ በተመሳሳይ መንፈስ እንዲፈታ የራያና ጠለምት አካባቢዎች ጉዳይን በቅድሚያ በመፍታት የወልቃይት ጉዳይ ይህን ተከትሎ በተመሳሳይ መንፈስና ሂደት በፍጥነት እንደሚፈታ ነው እንጂ ለ TPLF ብቻ ማስረከብ የሚል ነገር የለም። እውነት ለመናገር ሁለቱም ክልል የብሔራዊ ኮሚቴው ሁለቱም ክልል ከፍተኛ አመራሮች አሉበት፣ ርዕሳነ መስተዳድሮችን ጨምሮ ሌሎችም አሉበት እና technical ቡድን የሚባልም አለ ከስር ይሄንን የሚያግዝ ማለት ነው። ከሁለቱ እንግዲህ በ10ኛ ደረጃ ላይ ደግሞ የምናየው በነገራችን ላይ በተለይ የራያና ጠለምት አካባቢዎች ጉዳይ በቅድሚያ መፍታት የሚለው ከቦታዎቹም ሁኔታ ወሰን ላይ ከመሆናቸው አኳያ ወደ ግጭት እንዳይሄዱ የተደረገ መሆኑን የምንመለከተው። በ10ኛ ደረጃ ከሁለቱ ክልሎች የተውጣጣ የስምምነቱን አፈጻጸም የሚከታተልና ተልእኮውም የአፈጻጸም ሂደቱን መታዘብ ብቻ የሆነ የታዛቢ ቡድን እንዲዋቀር፣ የታዛቢዎቹ ስራ ሂደቱን መከታተል፣ የሚታዩ ክፍተቶች ካሉ እንዲስተካከሉ እዛ አካባቢ ለሚያስፈጽመው አካል feedback ግብረ መልስ መስጠት፣ ያልተስተካከለ ካለ ለብሔራዊ ኮሚቴ ሪፖርት ማድረግ እንደሆነ በዚህ ደረጃ የታሰበበት መሆኑ እንዲታወቅ ያክል ነው። ሁለቱም ክልሎች የሀገር መከላከያ ሰራዊት ላይ እምነት ማሳደር እንደሚገባቸው፣ መከላከያም አባላቱ በተቀመጠው አቅጣጫ ብቻ በጥብቅ ዲሲፕሊን መፈጸማቸው ተገቢ ክትትል እንዲያደርግ ይላል። ምክንያቱም የመቋሰሉ ነገር ስላለ ይህንን ይፈታል በሚል ነው። በሁለቱ ክልሎች የሚከናወነው የህዝብ ግንኙነት ስራዎች በተናበበ የህዝብ መተማመን በሚፈጥርና ተስፋ ሰጪ በሆነ መንገድ እንደሚሰሩ የብሔራዊ ኮሚቴው በየሁለት ሳምንቱ በ13ኛ ደረጃ ማለት ነው። የብሔራዊ ኮሚቴው በየሁለት ሳምንትና operational ቡድኑ በየሳምንቱ በመደበኛነት በመገናኘት አፈጻጸሞችን እየገመገመ በተቻለ ፍጥነት 2 ወር ባልበለጠ ጊዜ ውስጥ ለማከናወን እንዲተጋ፣ እነዚህ ሂደቶች ከተከናወኑ በኋላ ማለት ይህ ሁሉ ነገር አልቆ ወደ ቦታቸው ገብተው ምን ብለው የቀበሌ ተመርጦ አሁን ይሄ ሁላ ሁኔታ መኖሩን እየተመለከትን አይደለም። ሂደቶች አሉ፣ ጅምሮች አሉ፣ እየተሰሩ ያሉ ስራዎች አሉ። ግን ይህንንም በተመለከተ እንግዲህ መግለጫ ይሰጥበታል ብዬ አስባለሁ። ምክንያቱም ቁርጥ አድርጎ በዚህ ቀን እረከባለሁ የሚለው ነገር የሚፈጥረው ስሜት አለ፣ ለግጭት አነሳሽ ይሆናል ተብሎ የሚታስበው። እንግዲህ የመጨረሻ ጉዳይ ጉዳዩ በፍጥነት ይፈጸም ዘንድ የጊዜ ሰሌዳና መርሃ ግብር ወጥቶለት እንዲጀመር በሚል አቅጣጫ ተቀምጦ ሂደቶቹ እየተከናወኑ በዚህ መልኩ ብቻ ነው የሚለውን ለማንሳት ነው። ክቡራትና ክቡራን የዛሬው ቆይታችን በዚሁ ይጠናቀቃል። በመረጃዎቻችን ላይ ሀሳብ ካላችሁ፣ አስተያየት ካላችሁ በአስተያየት መስጫው ላይ አስቀምጡልን። የሚገነቡንን የሚያንጹንን ብቻ ሳይሆን ደግሞ መስተካከል ባለባቸው ጉዳዮች ላይም እንደዚሁ ሀሳባችሁን እንፈልጋለን ማለት ነው። ከመውጣታችሁ በፊት like አድርጉ፣ share አድርጉ። እንዲህ በማድረግ እንግዲህ የእናንተም የእኛም የሁላችንም የኢትዮጵያ ሚዲያ የሆነችን አዲስ ምንጭን እንድታግዙ በአክብሮት እንጠይቃለን። የአዲስ ምንጭ ሚዲያ የምን ጊዜም መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።